ዲፕሲክ የተሰኘው የቻይናው artificial intelligence ቴክኖሎጂ ውጤት የአሜሪካ ኩባንያዎችን በመብለጥ በዘርፉ አዲስ ምዕራፍን አስመዝግቧል። 6 ሚሊዮን ዶላር ወጪ ፈሰስ የተደረገበት ቴክኖሎጂው በአሜሪካና በቻይና መካከል ያለውን ፉክክር አጠናክሮታል። ማህሌት ግርማ።
ከቅርብ ዓመታት ወዲህ artificial intelligence በሕይወታችን ውስጥ ያለው ሚና እየጨመረ መጥቷል። ተጽዕኖ በተለያዩ ዘርፎች ላይ በብዛትም እየተስተዋለ ነው። ከጤና አጠባበቅ እስከ ፋይናንስ፣ ከትራንስፖርት እስከ ንግድ ተቋማት ድረስ artificial intelligence ን የምንኖርበትና የምንሰራበትን መንገድ በእጅጉ እያቀለለም ከመሆኑም ባሻገር በስራ መስክ የሚገጥሙ አሰልቺና ተደጋጋሚ ስራዎችን በማስቀረት፣ chatbot ኦችንም ለኩባንያዎች ለደንበኞች ፍላጎትና የድጋፍ ጥያቄዎችን በማስተናገድ የሰው ኃይል ወደ ሌሎች የስራ ዘርፎች እንዲሰማሩ ማስቻሉም ከ AI በረከቶች መካከል አንዱ ነው። ከጊዜ ወደ ጊዜ የ artificial intelligence ዝመና ሀገራትን ሲያፎካክርም ይስተዋላል። ከቀናት በፊት ይፋ የሆነው የቻይናው ዲፕሲክ artificial intelligence የሀያላን አፍ ያስከፈተና ያስደነገጠ ሰበር ዜና ሆኗል። ነገሩ ወዲህ ነው። ዲፕሲክ የተሰኘው artificial intelligence ቴክኖሎጂ እንደ OpenAI፣ ጉግልና አንትሮፒክ ያሉ ታላላቅ የአሜሪካ ኩባንያዎችን በመብለጥ በዘርፉ አዲስ ምዕራፍን አስመዝግቧል። ይህ መተግበሪያ እንደ ጉግሉ ጄሚኒ፣ እንደ OpenAI ኩባንያ ChatGPT እና ሌሎችም artificial intelligence መተግበሪያዎች ጋር ተመሳሳይ አገልግሎት እንዲሰጥ ተብሎ የተዘጋጀ ነው። ይህ ግኝት የአሜሪካ የቴክኖሎጂ ማዕከል የሆነውን ሲሊከን ቫሊን ከማስደንገጡም በላይ በ artificial intelligence ዘርፍ የአሜሪካ የበላይነት የወደፊት እጣ ፈንታ ላይ ጥያቄዎችን አስነስቷል። የዲፕሲክ ስኬት በፈጠራ አቀራረቡና ሀብትን በቁጠባ በመጠቀሙ እንደሆነም ተነግሮለታል። ይህ ቴክኖሎጂን ለመገንባት ከ6 ሚሊዮን ዶላር በላይ ወጪ እንደፈጀበትም ተገልጿል። የአሜሪካ የቴክኖሎጂ ኩባንያዎች የ artificial intelligence መተግበሪያዎችን ቢሊዮን ዶላር ወጪ አድርገው የሰሩ ቢሆንም ይህ የቻይናው ጀማሪ ኩባንያ ግን በትንሽ ወጪ መሰራቱ አስገራሚ ሆኗል። ከዚህም የተነሳ ዲፕሲክ መተግበሪያ ለተጠቃሚዎች በውድ ዋጋ አገልግሎት ይሰጡ የነበሩ ኩባንያዎች የዋጋ ማስተካከያ እንዲያደርጉ ሊያስገድድ እንደሚችልም ተጠቁሟል። ለተጠቃሚዎች እየሰጠ ያለው አገልግሎት ፈጣን መሆኑም በብዙዎች ዘንድ ተመራጭ መሆን አስችሎታል። ዲፕሲክ ከአሜሪካና ቻይና መካከል ያለውን የ artificial intelligence ፉክክር ከፍ ወዳለ ደረጃ በማሻገርም አጠናክሮታል። አሜሪካ ቻይና የላቁ ቺፖችን እንዳታገኝ በመከልከልና እቀባ ላይ ትኩረት ስታደርግ ዲፕሲክ ብዙም አቅም በሌለው hardware ያስመዘገበው ስኬት የዚህን ስትራቴጂ ውስንነት አጋልጧል። ይህ ክስተት ቻይና በቴክኖሎጂ ዓለም ውስጥ ፈጣሪ መሆን እንደምትችል ያሳየ ሲሆን በዓለም አቀፍ ደረጃ በ artificial intelligence የበላይነት ላይ አዲስ ምዕራፍ ይከፍታል ተብሎም ይጠበቃል። የአሜሪካ መንግስትም ለ artificial intelligence መሰረተ ልማት ልዩ ትኩረት ከመስጠቱን ባሻገር ከሰሞኑን የ500 ቢሊዮን ዶላር ስምምነት የቻት ጂፒቲ ባለቤት በኦፕን ኤአይ ኩባንያ ጋር መፈራረሙም ይታወሳል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም የቻይናው ዲፕሲክ ኩባንያ መነሳት ለአሜሪካ የቴክኖሎጂ ኢንዱስትሪ የማንቂያ ደውል ነው ሲሉም ተደምጠዋል። ዲፕሲክ በተዋወቀ በአንድ ሳምንት ውስጥ በአሜሪካ በስፋት የተጫነ መተግበሪያም በመሆን ከነ ቻት ጂፒቲና ከጎግል ጄሚናይ በመቅደም በአናት መቀመጡ አጃኢብ አስብሏል። ቻይና የቴክኖሎጂ ምርቶችን እንዳትጠቀም በተለያየ መልኩ በልዕለ ሀያሏ አሜሪካ ማዕቀብ ቢጣልባትም ውጊያዬን አላቆምም በማለት ምህዳሯን ለማስፋት እርምጃዎችን እየተራመደች መሆኑ የአደባባይ ሚስጥር ሆኗል። ፍጥጫው ቀጥሏል። አሁን ላይ ዲፕሲክን በ App Store ሞባይል መተግበሪያዎች ላይ ቁጥር አንድ ተፈላጊ በመሆን የቴክኖሎጂውን መንደር ትኩረት በመሳብ የዓለም መነጋገሪያ ሆኗል። ይህ መተግበሪያ በሀገራችንም ያለምንም ክፍያ በነጻ መጠቀም የሚቻል ሲሆን በ Play Store እና በ App Store በማውረድም መጠቀም ይቻላል። ዲፕሲክ በ artificial intelligence ከተበረከቱ የ chatbot መተግበሪያዎች የተሻለ የአማርኛ መረዳት ያለው እንደሆነም በዚሁ ሰዓት ማረጋገጥም ትችላላችሁ።